ስለ ሙዚቃ ስራዎች እንጂ ስለ ግል ህይወት እምብዛም ምንም እውቀት የለንም። የግል ህይወት ስል ትውልድና እድገት የት ነው? የልጅነት ህይወትስ ምን ይመስላል? ይችን ብታጫውተን።
ትውልድ የተወለድኩት መንገድ ላይ ነው። እዚህ ጎተራ የሚባል ቦታ ነው። እንግዲህ ያው ምጥ መጣ ተባለና ወደ ሆስፒታል እናትን ስንወስዳት ጎተራ ጋር ተወለድክ አሉኝ።
አዲስ አበባ ማለት ነው።
አሁን የቀለበቱ መንገድ ማለት ነው። ፈርጡ እኔ ነኝ መሰለኝ አላቅም። ቀድሞ ፈርጡ አዘጋ የሽምብራው ትርትር የዛፎቹ ፍሬ የትም የትም ዞሬ ትዝ አለኝ ዳገት ቁልቁለቱን ስንወጣ ስንወርድ ትዝ አለኝ፣ ስንወጣ ስንወርድ ትዝ አለኝ፣ ካፊያ ጠብጠብ ሲል ግሳ ስንለብስ ትዝ አለኝ፣ ግሳ ስንለብስ ትዝ አለኝ፣ ያ ሁሉ ቀረና ቁም ነገር መጣና፣ ቁም ነገር መጣና ትዝ አለኝ። ደግሞ አለው ትምህርት ቤት ገባን አወልና ጥና ፊደልና ጠና ውስጥ ነው።
አሜሪካን ሀገር ኮንሰርት ላይ ባገኘው ወቅት ትንሽ ችግር ነበር መሰለኝ ስታዲየም ውስጥ። ምን ነበር የተፈጠረው በዛ ሰዓት?
እኔ አልገባኝም። እኔ
አልጫወትም ሁሉ ማለት ደረጃ ደርሰ ነበር።
አይ እንትን ነው፣ ልክ ዋንጫው የተወሰደ ቀን የዋንጫው ዕለት።
የዋንጫው አዎ።
አዎ፣ የዋንጫው ዕለት እንግዲህ እኔ የማውቀው ለኪነ ጥበብ ብዙ ድካም፣ ለሀገሪቱ ኪነ ጥበብ መድከሜን ነው የማውቀው እንጂ እኔ ሌላ ነገር ውስጥ አላውቅም። እነሱ ታዳጊ ልጆች ናቸው። መድረክ ላይ መጥተው የሆነ የሆነ ነገር ተናገሩኝ። ሰንደቅ የብሔር ብሔረሰቦቹ በሙሉ የኔ ነው። ከዚህ በፊትም የነበረውም የኔ ነው። የኃይለ ሥላሴም ባንዲራ የኔ ነው። ዛሬም ባንዲራ በዝቷል። ባንዲራው በሙሉ የኔ ነው።
ልክ ነው።
ግን የፈለግኩትን ቢይዝ ባልይዝ ችግር የለብኝም። ብዕር ይበቃኛል። እኔ ለምን ይህንን አደረክ? ባንዲራ እንደዚህ ነው፣ እኛ እንደዚህ እንባላለን ነው። እኔ ምን አገባኝ እዚህ ውስጥ። በዛ የተነሳ ነው ረብሻ የመጣው።
አዎ፣ አስታውሳለሁ።
እኔ ሀገሬን እወዳለሁ። እነዛም ሆነው ሀገራቸውን አይጠሉም።
ልክ ነው።
በቃ ተያይዘን ጓዛችንን ይዘን ወደ ሀገራችን ንግባ አልኩኝ። በቃ ቢቸግረኝ እንደዛ ነው ያልኩት። ሌላ ነገር አልተናገርኩም።
አዎ አስታውሳለሁ። ሌላ የተፈጠረ ነገር።
እስቲ በልጅነት አፍቅረህ ታውቃለህ ጃሉድ?
በስመ አብ ወልድ መንፈስ ቅዱስ፣ እስካሁን እያፈቀርኩኝ ነው።
በልጅነት እስቲ ያፈቀርከውን አስታውስና ንገረኝ እስቲ። ትምህርት ቤት እያለህ ወጣት ሆነህ አትረሳም አንተ ነገሮች።
ትዝ ይለኛል፣ ትዝ ይለኛል።
ለዛ ነው እንደዚህ የምልህ።
ነዳጅ ልገዛ ነው የተላኩት። በህይወቴ እስካሁን የማረሳው የመጀመሪያ ፍቅር ማለት ነው።
እሺ።
ቤተሰቦቼ ነዳጅ ግዛ ብለውኝ ያኔ በጣም ነዳጅ ውድ ነበረ። በሌሊት በ10 ሰዓት ተነስተው እንዴ ምንድን ነው ቤት ውስጥ አሉ ውጭ ነኝ ምናምን ቀና ስል አክስቴ ናት ቆማለች። ምነው ምናምን ስላት ተነስ አለችኝና ሄድኩ። የሰፈር ልጆች ተሰባስበን ጋዝ ለመግዛት አጂፕ የሚባል አሁን ቶታል የማውቀው ነገር የለም። አካባቢው በቃ ተሰብስበን እየተጫወትን ነው፣ አንተያይም። በኋላ ሲነጋ በፍጹም ነፍስ የምትታይ ሴት አላየሁም። ሌሊቱን ሙሉ ስንሳሳቅ አድረን ነጋ። ከዛ በኋላ አንድ ጌታቸው የሚባል አራተኛ ክፍል ነበር የዛን ጊዜ ጓደኛ አለኝ። እሱን ደግሞ እኔ ቀድቼ እሱን ጠበቅኩት አብረን እንድንወርድ ማለት ነው። በኋላ ከዛች ከልጅቱ ጋር መጣብኝ። እች ልጅ ምንድናት አልኩት። አይ ሰው ነች አለኝ። ግን ማን ነው ስሟ አልኩት። ሌላ ትባላለች አሉ። ከዛን ቀን ጀምሮ ስለ ሌላ ብቻ ማሰብ ጀመርኩ። እኔ ሌላ ሆንኩኝ። ሌላን እየጠራሁ ሌላ ሆንኩ። ሌላ ከጥቂት ቀን በሶስተኛው ቀን ቁርአን ትምህርት ቤት አለ። እዛ ቁርአን ትምህርት ቤት ራሷ መጣች። ከአስራ ምናምን ወንድ መካከል ነው ያስቀመጥኳት። አስተማሪውም ደግሞ እንዴት እንደሆነ አላውቅም፣ ልጅቷን አምጥቶ ከጎኔ ቁጭ ያደረገብኝ። በቃ በቁርአን ጎበዝ አልሆንኩም።
አመሰግናለሁ። ጃሉድ፣ በጣም የሚያሳስብህ ነገር ምንድን ነው?
ኧረ ምንም እኔ ሀሳብ የለኝም። ሀሳብ የለኝም።
ምንም አያሳስብህም?
አይ በፍፁም።
አሁን
ምናልባት አፈር ውስጥ ገብቼ ከላይ አፈር ሲጭኑብኝ እሱ ብቻ ያሳስበኛል። እንደው እንዳላቀው እዛ ጋር ሆኜ እያወቅኩት ከጫኑብኝ እኔ አላውቅም።
ማንም አውቆ አያውቅም።
አንተ ገብተህ ታውቃለህ እዛ?
ማንም አውቆ አያውቅም።
ኧረ እርግጠኛ ነህ?
አዎ ማንም አውቆ አያውቅም።
እስቲ በቃ እሱ ነው መሞቱ አይደለም እኮ እዛ ጋር አስገብተውኝ አሸዋ አይደለም እንደው በቃ ግን እሱ ነው።
አይዞህ አይዞህ፣ እሱን እኔም ቢሆን ከቀደም አዎ እሱ እንዳይ አፈር አይሁን አፈር አይሁን ገለባ አይሁና እሱ ነገር
ጃሉድ መድረክ ላይ ስትዘፍን ብር ስትሸለም አትወድም አሉ።
ኧረ እንትን አይ አይደለም መውደድ ሳይሆን ይወድቃሉ። ብዙ ብር አምጥተው ያፈሳሉ። እንዴት ብዬ ልርገጠው ጀው ባካችሁን መድረኩን ብሩ ሊዘፍን ነው ወይ ጠረግ ጠረግ አድርጉልኝ። በቃ አሁን በቃ እንደዚህ እንደዚህ አይነት ነገር እንጂ ሲሸልሙኝ ይሄ ፍቅር መግለጫ እኮ ነው፣ ስለወደዱኝ ነው። እንደዚህ አምጥተው ብር አንዳንዴ እንደዚህ መቼም እንትን አድርጎ ቀርቷል። አሁን ጎበዝ በሚሊኒየም እቺ ነገር ቆመች እንጂ ሌላ ነገር ነው። አምጥተው እንደዚህ ያለ እና እባካችሁ እባካችሁ እንዳልንቀሳቀስ ገበታ ላይ የምጫወት ይመስለኛል እና ምናምን ብዬ እናገር ይሆን እኔን ከሚመስለኝ እኔ ካልተዝናናሁ ጆዬ እንዴት ብዬ ነው ማንን ነው ማዝናናው? መጀመሪያ ለማዝናናት እኮ መዝናናት አለ።
ስለዚህ ብር እየረገጥክ መሄዱን ስለማትፈልገው ነው።
እባክህ እንዴት ይሆናል?
አዎ።
ምንም ሰው እንኳን ብር ካየ በቃ ጎንበስ ብሎ ያነሳል እንጂ ረግጦት ይሄዳል። እና በዛ መልክ እንትን ብዬ እንጂ የሚሸልመኝ
የእስርህ ምክንያት ትክክለኛውን ግን ብዙዎች ማወቅ ይፈልጋሉ። አንዳንድ አደንዛዥ እጽ እጁ ላይ ተይዞ የሚለውን ነገር ሳትሰማው የቀረ አይመስለኝም። በሱ ጉዳይ ላይ እንግዲህ ለሰይፉ በኢቢኤስ ተመልካቾች የምትለው ነገር ካለ።
እኔ ያደግኩት ማድ ቤት ነው። እናቴ እንጀራ ስትጋግር ጭሱ ሲሸተኝ ምናምን በቃ ያው እንደማጨስ የዓለም አሁን ኢትዮጵያ መላው ሕዝብ ቢያቀኝም የዓለም ግማሹ ደግሞ ቢያንስ ግማሹን ባልልም የተወሰነ የዓለም ህብረተሰብ ደግሞ ሀሺሽ እንደማጨስ ያውቃል።
ምናልባት ስሟን መናገር ላይኖርብህ ይችላል። ነገር ግን በቃ ወደ እውቅና ከመምጣት በፊት በምንገናኝበት ሰዓት አንዲት ኢትዮጵያዊት ሞዴል በጣም ትወድ ነበረ። ስሟን መጥራት ላይኖርብህ ይችላል።
ለምን ሀያት አህመድ።
እሺ፣
እሺ ቀጥል። አይ
አሁንም ትወዳታለህ?
እንዲህ አሁንም የምትወደድ ልጅ ናት። በጣም ነው የምታሳዝነኝ። መስሎኝ ሀያት ምን ላድርግሽ?
ለምን ነው የምታሳዝንህ?
በቃ ብቻ ሰዎች አርቲስቶቹ ምናምን ሄደው ነገሯት። አዎ ወዳት ነበረ። በቃ ወዳታለሁ። ሁላችሁም ውደዷት ሀያት ነው። በጣም ከአቅም በላይ ጸጥታና አቢስ የሚባለውን ቀለም የያዘች ቆንጅዬ ልጅ ናት።
ታዝበውኝ ይሆናል አቤት ሲያማልል መልኩ፣ ሎጋ ልጅ ነው ሸበላ፣ አረማመዱ ግሩም፣ ከንፈሩ የሚበላ።
በጣም ጥሩ ነው።
ነፄ እዚህ ጋር ይህን ዘፈን ስትሰሪ አንድ ወቅት ታስታውሻለሽ?
ወይ
ከሙዙ ጋር ነበር የመጣሽው።
አዎ አዎ፣ ግሩም።
በክራንቺ የመጣለች ምናምን እኔን ታውቂኝ ነበር የዛን ጊዜ?
አዎ አዎ፣ ያቺን ነገር ስትሰራ ጀምሮ አውቃለሁ።
ኦ ታውቂኛለሽ።
Yes.
ከዛ በኋላ 5,000 ብር ጠፋብሽ።
አዎ።
ከዛ በኋላ ምን አደረግሽ?
ማን ወሰደ ታውቃለህ?
በትክክል አውቃቸዋል።
ጃሉድ ማን?
እኔ አጋጣሚ እግዚአብሔር ተፍቶኝ የሆነ ነገር ብር ዘጋሁና ሾጥ አደረገኝና ጠፋው።
ጠፍቶ ነበር በቃ።
አሃ እሺ
እኔ በሌላ መንገድ አግኝቼ ነው። እዛ ቤት ውስጥ 5,000 ብር ጠፋ። እሷ ልትሰራ በጣም ኬፖ ቴክሳስ ምናምን ሆሊውድ ነው የማውቃት። ለሴቶች ቦታ አልሰጥም፣ ለወንዶችም ካልጣመኝ ቦታ አልሰጥም፣ አልጨብጥም።
እሺ እሺ
ሀሊማ ታውቂያለሽ?
ያ።
አዎ። እሷ የሆነ ነገር ሆና ስትመለስ ቦርሳ ውስጥ የሆነ የታሰረ 50 ብር ጠፍቷል። 50 50 እና 5,000 ብር ማለት ነው።
አዎ
ጠዋት ስመጣ ልጅቷ እኮ ቀወጠችው። ምን እና በክራንች የመጣ ልጅ አለ። እሱንም ወቀሽው እንዴ?
አይ እኔ just ጠፋ በቃ።
ብሩ ተገኘ፣ በዛው ጠፋ።
አይ አልተገኘም፣ ግን በቃ ጠፋ ጠፋ በቃ።
ከዛ በኋላ ልጅ ሰጠሽ እግዚአብሔር።
እግዚአብሔር አዎ።
እስቲ ስለ ግል ህይወትህ፣ ትዳር እንዴት ነው? ትዳር አለ? ልጆችስ? ትዳር ላይ ያለ እንትን ስሜት እንዴት ነው በአሁኑ ወቅት?
አዎ፣ እሷ ነገር ትቀረኛለች መሰለኝ። እሷ ነገር ከተሟላች ዓለም ለእናንተ 9 ናት አይደል?
እንዴት?
ለእኔ 10 ትሆናለች። በቃ እኔ ጋር 10 ትሞላለች። እሷ ነገር እስክትስተካከል ያው ላገባ ነው። ይቅርታ አግብቻለሁ ብያችሁ ነበረ። አሁንም እሷም ከሰማችኝ አላቅም፣ አልገረመችኝም። ሌላ የምትገርመኝ አይቻለሁ። ከእንደገና ሌላ ላገባ ነው።
አሁን እኔ በእኔ በኩል ጥያቄዎችን ጨርሻለሁ። ጃሉድ ቀረ የምትለው ነገር ካለ፣ በመጨረሻም ማስተላለፍ የምትፈልገው መልእክት ካለ፣ ምስጋና ማድረግ የምትፈልገው ካለ እድሉ ልስጥ እስቲ ጃሉድ።
ጆዬ፣ አንተ ለብዙ ሰው ቤት አሰጥተሃል፣ መኪና አሰጥተሃል፣ ብር አሰጥተሃል፣ ህመምተኛ ጤነኛ አስደርገሃል፣ ሁሉን ነገር ለብዙ ሰዎች አድርገሃል። አሁን ለእኔም እንግዲህ ሁለቱን የአንበሳ ግልገል አሰጠኝ። በቃ መጨረሻ የማስተላልፈው መልእክት ይሄ ነው ጆዬ።
ሁለት የአንበሳ ገልገል
ግልገሎች አሰጠኝ።
ምን ታደርጋቸዋለህ?
በቃ አብሬያቸው ልኖር የቤት እንስሳ ማድረግ እፈልጋለሁ፣ ፍላጎቴ ነው ጆይ። ምን ችግር አለው? ምን ችግር አለው? ወለ